ሰላም ፊልም ወዳጆች፣ እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ የፍቅረኛውን ገዳይ ፓርክቴ ለመበቀል የተመለሰው ይጄም አረመኔ ሰዓሊም ሆኖም ነቅቶ ተሳክቶለት ፓርክቴን አግቶ ወደ መሳያው ቦታም አምርቶ አስሮ ሊቆራረጠው ቢልም ራሱን ስቶ በተቃራኒው ፓርክቴም ነፃም ወጥቶ ይጄንም አስሮ ቆራርጦም እንደገደለው፣ ይህም ታዲያ የራሱ የይጄ እቅድ እንደሆነና የሞተም አስመስሎ በፓርክቴ እሱ ሲገደል የሚያሳየውን ቪዲዮ በካሜራም እንዲቀረጽ እንዳደረገ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይጄም በፓርክቴ ከመገደሉ ጥቂት ደቂቃዎች አስቀድሞ እያቃሰተ በነበረበት ሰዓት ወንድምህን ፓርክ ጂንቴን እንደገደልከው አውቃለሁም እያለ ሲናገር ፓርክቴም ተደናግጦ ወንድሜን እንደገደልኩ በምን ልታውቅ ቻልክም እያለም ሲጠይቅ ይጄም ለምን ከዚህ በፊት እሱን ሆኜ ስለተፈጠርኩ በማለትም ተናግሮም ያሸልባል። ፓርክቴ ግን በነገሩ እየተገረመ እየሳቀ መቆራረጡን ሲቀጥል በቪዲዮም ላይ መቀረጹን እንደቀጠለም እናያለን። ሞትጌ የተመለሰው ይጄም በንዴትና የደስታም ሳቅም እየሳቀ ቶሎ ወደ ቀጣዩ ዙር ላኪኝም በማለት እናቴ ድሮ የምትለው አንድ አባባል አለ። ኃጢአታችን ይቆይ እንጂ ፈልጎ መጥቶ ይቀጣናል። ስለዚህ ኃጢአት ባንሰራ ጥሩ ነው። እኔም አሁን ፈጣሪ ማድረግ ያልቻለውን እኔ አድርጓለሁ፣ ፓርክቴ ተብዬውንም እቀጧለሁ በማለትም ይናገራል። ሞትም እየተገረመችበት ተቀጪው ቀጪ ሆኖ አረፈ ወይ? አንድ ነገር አስታውስ፣ እኔ ሞት በታሰበልኝ መልኩም አልሄድምም አልመጣምም ብላም ተኩሳም ትገለዋለች። ይጄም በአሁኑ ሲነቃ አንድ ወረው በላን ከኋላ እያሯሯጠ ራሱንም አግኝቶት ግራ እየተጋባ ምንድነኝ ፖሊስ ሆኜ የተፈጠርኩ እያለ ራሱን እየጠየቀ ወሮ በላውም ቆሞ ስለቱን አውጥቶ ሊፋለመውና ሲያስፈራራው በሩጫ ወደ ኋላም ያፈገፍጋል። ባልደረባው የሆነው በፊት ላይ በፓርክቴ በጥፊም ሲመታም ያየነው መርማሪው ጂንሁንም ደርሶ ሌባውን ስለቱን አስጥሎም ይዞት ወደ መኪናቸውም ያስገባዋል። እኛም ይጄ ባሁኑ የመርማሪው የጂንሁን ባልደረባም ሆኖ መፈጠሩንም እየተረዳን ጂንሁን ታዲያ እየተበሳጨበት ምን ሌባውን ፈርተክ እየሸሸክ ነበር ወይ? ቢያንስ ለእኔ ባትደረብልኝ ራሱ እንደዚህ አታዋርደን እያለም ይናገሯል። ለይጄም እምትበሯ diamond መሳይም ነገር መታ ጭንቅላት ውስጥም ገብታ ሙሉ ማንነቱን ታሳየዋለች። ስሙም ጂያንግ የተባለ የ42 ዓመት የፖሊስ መርማሪም ሲሆን አባቱ ልክ እንደሱ ድሮም ላይ ፖሊስ የነበረ በፖሊስ ስራም ላይ በነበረም ሰዓት በወሮ በሎች እንደተገደለና ጂንያንግም የአባቱን ፈለግም ተከትሎ ልክ እንደ አባቱ ፖሊስ ቢሆንም እናቱ ግን እንደ ባሏ ልጇም እንዳይገደል ጉድ እንዳይሆንም ሰግታና ፈርታ ሁሌ ሰቆቃ ውስጥም ገብታ በሽተኛም ስትሆን ጂያንግም ለእናቱ ቃል እንደገባላት ራሱን ከችግር እያራቀ ምንም ቢፈጠር እየሸሸ ፈሪ ፖሊስም ሆኖ በሕይወት እስካሁን እንደቆየ በቅርቡም እናቱን በሞት እንዳጣትም ያያል። ይህን ያየው ይጄም ፖሊስ ሆኜ በመፈጠሬ ያሰብኩትን ለማሳካት ጥሩም ነውም እያለ ለራሱ እየተናገረ ከርቀትም አስቀድሞ ቴሳንግ የተባለውን ሰው ሆኖም በተፈጠረም ሰዓት በስለት ወቅቶ የገደለው የእስር ቤቱ ጓደኛው ሌላ ሰው ሲደበድብም አይቶት ወደ እሱም አምርቶም እያስቆመው በድጋሚ ተገናኘን፣ እኔ ቴሳንግም እያለው ገለከኝ ነበርም በማለት ግራም አጋብቶት ጓደኛውም እንደለመደው በስለት ሊወጋው ቢልም በሚገርም ብቃት ስለቱንም አስጥሎት መሬት ጥሎ እጁንም ጠምዝዞም ይዟል። ለፖሊሶችም ያስረክበዋል። ይህን ድርጊትም እዛው ቦታ ላይ የተሰበሰቡ ሰዎች በቪዲዮአቸው እየቀረጹ በደስታም ለሱም ያጨበጭቡለታል። ባልደረባው ጂንሁንም በሚያየው ነገር እየተገረመ የተቀረጸው ቪዲዮም በመላ ሀገሪቷ ተሰራጭቶ የጂን ሃንግም ተግባር በህዝቦቹም ታይቶ ጀግናችን እየተባለም ሲወደስና በዜናም ሳይቀር ሲተላለፍም እንመለከታለን። መስሪያ ቤት ላይም የእነሱ አለቃም ያንን እያየ ማመን እያቃተው መቼም ይሄ ፈሪው ጂሃንግ አይሆንም ወይም ደግሞ የህይወት መድንማ ገዝቶ መሆን አለበት እያለም ይቀልዳል። እነ ጂንሁንም በይጄ መሪነትም አስቀድሞ ፓርክቴ ገደለው የሰዓሊው ቦታም ላይ ሲያመሩ ጂንሁንም ያንን ለአለቃው ሪፖርት እያደረገ ወደ ቦታውም እያመሩ ይጄም ታዲያ ይህን አጋጣሚ ተጠቅሞ ፓርክቴን ካሁኑ ጀምሮ በቀላውንም እንደሚጀምር ለራሱም እየተናገረ ወደ ቦታውም ይገሰግሳሉ። ጉዱን የማያውቀው ፓርክቴም ጸሐፊውንም ዛሬ አብረን ለምን ራት አንበላም በሚል ወደዛ የሰዓሊው ቤት ወስዶ ሊቆራርጣት እያሰበ እና ይጄም ሰዓሊው ቤት ላይም ደርሰው እየተዟዟሩ ይጄም በፍጥነት ወደ ኮምፒውተሮቹ ክፍልም አምርቶ የጂሱ እስክሪፕቶንና memory ውን እጁ ካስገባም በኋላ ፓርክቴን እንደዛ ሰዓሊውን ሲገል የነበረበትን ቪዲዮም ወደ ሌላ flash ም ሙሉ ለሙሉ ከገለበጠም በኋላ ለጂንሁንም ተጨማሪ ኃይል እንዲጠራም ነግሮት ጂንሁንም እንዳለ የአሻራ መርማሪዎች ነሽ የፖሊስ አባላት እንዲመጡ ማዞ ቦታውን በፖሊሶች ተጥለቅልቆ ይመረመራል። ያለፈበትና የነበረበት ጉድ ሁላም ይታወቃል። አለቃቸውም ይጄም ጋም አምርቶ ምን ተፈጥሮብህ ነው የሆነ መንፈስማ ተቆጣጥሮካል እያለው በሰራው ስራም ተደስቶበትም ያቅፏል። መንገዱንም አዘግተው በዛ እያለፈ የነበረው ፓርክቴም ይጄም አግኝቶ ያስቆመው የተፈጠረውን ምንም እንደማያውቅ እየነገረው አንድ አባባል አለ። ወንጀለኛ ግለሰብ ወንጀሉን በሰራበትም ቦታ መልሶም ያልፋል የሚባልም ነገርም ስላለ እናንተም ይህንን ወንጀል ሰርታችኋል እንዳትባሉም ነው እያለ በአሽሙር ፓርክቴንም ተናግሮት ጸሐፊዋንም ስሟን ጠይቆ እዚህ ያመጣት ሊገላትና ሊቆራርጣት እንደሆነም ስለገባው ምናልባት አንቺም ከዚህ በኋላ ከተሰወርሽ ሁሉንም በዚህ ያለፉ ሰዎችን ስማቸውን ማወቅ ስላለብን ነው እያለም ይመዘግባታል። ፓርክቴም በንዴት ያንን እየተመለከተ መሄድ እንደሚችልም አስፈቅዶና ተፈቅዶለት ቦታውን ለቆም ልክ እንደሄደ ጸሐፊዋንም መሀል መንገድ ላይም ውረጅልኝ የምግብ appetite ኤ ጠፍቷልም ብሎም አስወርዷት ትቷት ወደ ቤቱም ያመራል። በንጋታው ዜናው ሁላ ለይጄም እየተዘገበ ጀግናው የፖሊስ መርማሪም እያሉም ሲቀባበሉት ቤት ያለው ፓርክቴም ያን በቲቪ እየተመለከተ ለሰዎቹም በንዴት ደውሎ የተፈጠረውን አስረድቶ የሰዓሊውን ሬሳም አስወግዱት፣ እንዲሁም ከሰሞኑ የመጣው የፖሊስ መርማሪንም ጥጉን አስይዙትና ግደሉትም በማለትም ያዛቸዋል። ይህንን ቀድሞ የጠረጠረው ይጄም በ flash ላይ የገለበጠውንና የያዘውን የፓርክቴን ሰዓሊውን ሲገል የሚያሳየውን ቪዲዮ በጠቅላላ ለአንድ ጋዜጠኛም በድብቅ ሰጥቶት እንዲያሰራጭለትም ይነግረዋል። ይህንንም እቅዱንም ለባልደረባው ጂንሁንም እየነገረው ሳለ ከርቀትም ትክክለኛ እናቱ ወደ ፖሊስ ጣቢያም ስትመጣም አይቷት ይደናገጣል። ጂንሁንም ከሰሞኑ ይቺ ሴት ቤቷ የተቀመጠ ሻንጣ ሙሉ ገንዘብ አምጥታ ለፖሊስም ሪፖርት አድርጋ አስረክባለች። ያስቀመጠላትንም ሰዎች ባልደረቦቻችን ሲያጣሩ በመኪና አደጋም ሞቷል። ልጇንም ከሰሞኑ እኮ ነው ያጣችው እያለ የሚያውቀውን ታሪክ ለይጄም ይነግረዋል። ይጄም በቀጥታ ወደ እናቱም አምርቶ ከርቀት እያያት ምን ብሰራ ነው እኔ ጥሩ ነገር እምሰራው? ይኸው አሁንም እናቴን እያንገላታው ነው እያለ እየተጸጸተ እናቱም ስለ ገንዘቡ በድጋሚ ሪፖርትም አድርገውም ሲወጡ በስስት እያያት እማ ብሎም ይጠራታል። እናትየውም ተደናግጣ ዞራም ስትመለከተው ይቅርታም እየጠየቃት አታስብ፣ እንደዛ ተብዬ ስጠራ ደስ ይለኛል፣ ቆየው እንጂ እንደዛ ብዬ ከተጠራውም እያለች ተንበርክኮም የተፈታባትን የጫማዋን ክርም እያሰረላት እሷም እየተገረመች አመስግናው ይህ ጫማ የልጄ የመጀመሪያ ስጦታም ነው ብላም ትናገራለች። ይጄም ይህን ሲሰማ ድሮ ላይ ለእናቱ ጫማውን ገዝቶ እንደ ስጦታ የሰጣትንም ቀን ትዝ እያለው እንባው እየተናነቀ ለምን ግን ገንዘቡን አሳልፈሽ ለፖሊሶች ሰጠሽም ብሎም ሲጠይቃት እናቱም እኔ ይህን ገንዘብ አልፈልገውም፣ ይህ ገንዘብ እንደውም ከሰማይ ቤት ልጄን ነጥቀው በተለዋጭ የላኩልኝ ስለመሰለኝ ነው። ከገንዘቡ ይልቅ ልጄን ነው የምፈልገው፣ ለእኔ ልጄ ከምንም በላይ ነገር ነበርም ብላም አዝና ተናግራም ትሄዳለች። ይህን የሰማው ይጄም ሕይወት ጨለመችብኝ በባዶ ቀረው ብሎ ራሱን ሲያጠፋ ትልቅ የነበረውን ነገር እናቱን አለማሰቡ አሁን ገብቶት ይጸጽቷል። ካለን ይበልጥ ከተሰጠን ይበልጥ ያጣነው ብሶብናል የሚለው አባባል አሁን ላይ በደንብ አድርጎ ገብቶታል። እናቱም ቤት ስትሄድ ቀኑ ሙሉ ምግብ አለመብላቷንም ስላየ ሳታየው ምግብ በሯ ላይ ማስቀምጦላት ምግብ መብላት አትዝለይ የሚልም ደብዳቤም እንደጻፈላት እናትየውም እያየች ግራ ተጋብታ ወደ ውስጥ ምግቡን ይዛም ትገባለች። እሱም ከርቀት ያንን አይቶ ቦታውን ለቆም ሊሄድ ቢልም ከፓርክቴ በተላከም ሰውም በስለት ይወጋል። በለው ፓርክቴም አባቱ ቢሮም ሳለ አባቱ እሱ ሳያቅ ስለሱ እየመረመረና እያጣራም ስለሆነ በዛም ንዴት ተበሳጭቶበትም ወጥቶ በመኪናው እንደለመደው እየፈጠነም እየነዳ በመንገዱ መሀል የገባበትን ሌላ ሹፌር ከመኪናዋ አስወርዶ በስለት ወጋግቶም ይገለዋል። ብዙም ሳይቆይ ከቴሌቪዥን ጣቢያም ታዲያ አንዱ ፓርክቴን የሚያውቀውንም ሰው ለራሱ ለፓርክቴም ደውሎለት ሰዓሊውን የገደልከው አንተ ነህ የሚል መረጃ በቪዲዮም ተደግፎ ዛሬ ማታ በዜና ሊሰራጭ ነው ብሎም ይነግረዋል። ፓርክቴም ይህ እንደሰማ በቀጥታ ይጄን ግደሉት ያላቸው ሰዎች ጋር ቢደውልም ራሱ ይጄ ስልኩንም አንስቶም ማንነቱንም ይነግረዋል። እኛም ይሄ እንዴት ሊፈጠር ቻለም ብለን ስንጠይቅ ወደ ኋላም ተመልሰን ይጄን በስለት ሊወጋው የተላከውንም ሰው ራሱ ይጄ ስለቱን በእጁ ይዞ ተከላክሎ ሰውየውን ገሎት አብሮት የነበረውን ሰውም ይዞት አሁን ላይ ጣቢያም ሊያስረው እንዳመጣም እንረዳለን። ለፓርክቴም በስልኩ በኩል አሁን ላይ ሁሉም ነገር አብቅቷል፣ እጅግን ወደ ጣቢያ መተክ ስጥ ቢለውም ፓርክቴ ሆዬም በፍጥነት ከስልኩም በኋላ ወደ ኮሚሽነር ጀነራሉም በኩል አድርጎ ደውሎ እዛው የነሱ ቢሮም ላይ ይጄንም አስጠርቶም ያወሯል። ምን ፈልገክ ነው? ገንዘብ ወይስ ስልጣን? የጀመርከውን ነገር አሁኑኑ አቁምና እኔም የፈለግከውን ነገር እንድታገኝ አድርግ ካለውም በሚል ደልሎ ውል አውጥቶ ሊያስፈርመው ቢልም ይጄ ግን በኪሱ የያዘውን የፍቅሩ ጂሱን ስክሪፕቶም አውጥቶ ውሉንም ፈረመ ብንልም ቀዳዶ ፊት ለፊቱ እየጣለለት እኔ የምፈልገው እንዳንተ አይነት ፈጣሪ ነኝ ብለው የሚያስቡ ቀውሶችን ልክ ማስገባት ነው አላማዬም በማለትም ዝቶበት ፓርክቴም እየተበሳጨ ይቺ ሀገር ለእኔ መጫወቼ ቦታም ናት፣ እንዳንተ አይነት ቀልቃላ ውሾችን ደግሞ ልክ አስገባችኋለሁ ቢለውም ይጄም በድፍረት እኔ ውሻው የአንተ ከተማ መጫወቻ የሆነችውን ቦታም እየሸናው አበላሽልካለሁ፣ አሁን በቅርቡ እጅህን መስጠትክም አይቀርም ብሎም ጭራሽ አስፈራርቶትም ይወጣል። በለው ፓርክቴም በስልኩ በፍጥነትም ደውሎ ዜናው ሳይለቀቅበት ራሱ ቀድሞ ወደ ውጭም ወጥቶ ለሚዲያ ሰዎች ዛሬ ሳይሆን ከዚህ ቀን ቀደም ብሎ ጂዩ የተባለውን ሰዓሊም አግቶት በነበረም ሰዓትና ሊገለኝም ሲል ቀድሜም ገድዬዋለሁ፣ ግን በሰዓቱ ራሴንም ስላላወቅኩ ልግደለው አልግደለው አላወቅኩም። ከሰሞኑ ዜናም ላይ ሬሳው አልተገኘም ሲባል ተደናግጫለሁ እያለም ይናገራል። ይጄም ያንን በቲቪ በኩል እየተመለከተ በዜናም ላይ እሱ ያዛኔ የሰዓሊው ቤት የገባበትን ቪዲዮ ሙሉ ሳይሆን ልክ ፓርክቴ ታግቶ ብቻም ሲገባ የምታሳየው ቪዲዮም ታይታም ይቋረጣል። ወዮ ህዝቡ ሚዲያውም ሁላ ፓርክቴ ላይ ጥፋት የለም ራሱን የተከላከለውም በሚል ጭራሽ ለሱ ሰላማዊ ሰልፍ እየወጡለት ኮሚሽነር ጀነራሎቹም የፓርክቴን case ም ውድቅ አድርገውት ይህን የሰሩት ይጂን ከነ አለቃው ከስራቸውም ያሰናብቷቸዋል። እርፍ እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በዚህ መልኩ ፓርክቴም ነፃ ወጥቶ ይጄም ላይ ልኩን እንደሚያስገባው ዝቶበት ጣቢያውን ለቆም ይሄዳል። በሌላም ቀናትም ላይ በሰዎቹም በኩል አድርጎ ይጄንም አሳግቶት ምንም አይነት የቪዲዮ ቅጂ ኮፒም እንዳላደረገ ካረጋገጠም በኋላ አሁን እኔ ወደ ሌላ ሀገር እየሄድኩም ስለሆነ እስክመለስ ይዛችሁ ጠብቁልኝ፣ አሁን እኔም ስመለስ ታዲያ እምፈልገውን ነገር ሁላ አድርጓለሁም እያለም እየዛተ drug ኡንም ወስዶ አይሮፕላን ውስጥ ያለችው አልጋውም ላይም አረፍም ብሎም ይተኛል። ብዙም ሳይቆይ አይሮፕላኗ መንገጫገጭም ጀምራ እሱም ከተኛበትም ነቅቶ በድንጋጤ የሚሆነውን ለማጣራት እየሞከረ ወደ አብራሪዎቹ ቢያመራም ባዶ እንደሆነ እያየ ግራ ተጋብቶ በ screen ኑም በኩል እስከዛሬ የገደላቸው ሰዎች ስም ዝርዝርም እየተነገረውና እያየ አሁን ላይ አንተም ወንድምክ እንደሞተው የአይሮፕላን ፈነዳድቶ ትሞታለህ ወይም ደግሞ ልክ ያለ ፓራሹት እንዲዘልና 3 ቢሊዮን እሸልምካለሁ እንዳልከው ግለሰብ ከአይሮፕላኑ ትዘላለህ፣ ግን ለአንተ ፓራሹት አስቀምጠንልካለም ተብሎ 30 ሰከንድም ተሰጥቶት በድንጋጤ የተቀመጠለትን ፓራሹትን ፈልጎም አግኝቶ አይሮፕላኗ ከመፈንዳቷም በፊት ዘሎ ሞቶ በፓራሹቱ እገዛ እድለኛም ሆኖ መሬትም አርፎም ይተርፋል። እዛውም በፍጥነት እየመጣ ያለ መኪናም ገጭቶ አሽቀንጥሮትም ጥሎት ከመኪና ውስጥም ሹፌሩም ወርዶ ሲጠጋው ባልጠበቅነው መልኩ ራሱ ይጄም እንደሆነም እናየዋለን።
በለው። ፓርክቴም በሚያየው ነገር ማመን እያቃተው እንዴት እያለም ሲጠይቅ እናንተም እንዴት እያላችሁ ከሆነ ነገሩ እንዲህ ነው። ከአንድ ሳምንት በፊት ፓርክቴ ሰዓሊውን የገደልኩት እኔ ነኝ ብሎ ካመነም በኋላ ይጄም እንዳሰብኩት ፓርክቴም ሁሉን ነገር አድርጓል በሚል እቅዱን ለማሳካት ወደ ስራም ገብቶ የዛኔ ጁንሁንን እያለ የወንጀለኞቹ መሪ ጉዳይ አስፈጻሚም ስለነበረ በዛን ጊዜ የነበረውን ትውስታም ተጠቅሞም ደንበኛቸው የነበረው ፓርክቴ እንዲሁም ሌሎች ደንበኞቻቸው ጉዳቸው የሚያዝበትን hard disk ም እጁ አስገብቶ የፓርክቴ ወንድምም ስለነበረ ፓርክቴ በብዛት drug ኡን የሚወስድበትና የሚያስቀምጥበትን ቦታም ስለሚያውቅ ልክ ፓርክቴ ዛኔ የታሰረ ሰዓት እቃዎቹን ሲያስረክብ ስክሪፕቶንም አብሮ አስረክቦ ነበርና የዛኔም drug ኡን በእንቅልፍ ኪኒን እንደቀየረበት ከዛም ታዲያ ፓርክቴንንም ያሳገተውም ሰዎችን አስመስለው ልክ ሰዎቹ ሊያግቱትም ሲል ከባልደረቦቹም ጋር ሆኖ ያገቱትን ሰዎችም መልሰው አግተዋቸው ለፓርክቴም ይጄ ታግቷልም ብለው እንዲያሳውቁም እንዳደረገም እንረዳለን። Wow ይጄ! በዚህ ብቻም ሳያበቃ ይጄም ያለ ፓራሹት የዘለለውን ግለሰብና የጁንሁንን ችሎታም ተጠቅሞ አይሮፕላኗን በራሷ እንድትበርም ካደረገም በኋላ በፓራሹቱም ሲዘልና በእንቅልፍ ክኒን ያዘነዘዘውን ፓርክቴም እዛው አይሮፕላን ውስጥ እንደተኛም እያየን ከቆይታም በኋላ አይሮፕላኗም መንገጫገጭም ጀምራ ይህ ፓርክቴም ወደ ታችም ወርዶም በፓራሹቱ ልክ እንዳረፈ ይጄም በመኪናም እስኪወርድ ጠብቆትም ነበርና የወረደበት ቦታም አምርቶም እንደገጨውም እናያለን። በስተመጨረሻም ትዕይንቶቹ ላይ ይጄም ልክ ሞዴሉን ሆኖ የዛኔ በፓርክቴም ታፍኖ የተገደለበትን ጊዜም እያስታወሰ አሁን ላይ አፍኖት ሊገለውም እየተቃረበ እዚሁ አንተ እንግዲህ ሁለታችንም ቢሆንም ሲኦል እንገባለንም እያለ እየዛተ ፍቅሩ ጂሱንም እያሰበ ሲያፍነው ከኋላም ሞት ደርሳ እያደረገ ያለውን ነገር ለማስቆም የጂሱ ስክሪፕቶም ካጠገቡ እንዲታይም በማድረግ ይጄም ያን ሲያይ እየተረጋጋ ለፓርክቴም ምህረትም አድርጎለት ቢነሳም ፓርክቴ ሆዬም በንዴት ከኋላ በያዘውም ስለትና ስክሪፕቶም ተንደርድሮ ሊገለውም ሲሞክር እዛው ታዲያ ፓራሹቱም ወደ ላይ ተነስቶ ወደ ኋላ ጎትቶት በከባድ መኪናም እንዲገጭ ተደርጎም ይሞታል። እረፍ! ይህ አረመኔ ሰው በስተመጨረሻም ሞቷል። በቀጣዩስ ክፍል ይጄ ፓርክቴ አሁን ስለሞተለት ያሰበውን ወደ ሲኦል ላለመግባት በህይወት ይቆይ ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።